ኦርቶዶክስ ተዋሕዶና ኢህአዲግ ከቀሲስ ደጀኔ ሽፈራው። ኢህአዲግ በትግራይ ነፃ አውጪ የበላይነት ይመራ በነበረበት 26ቱ ዓመታትና በኦህዴድ የበላይነት እየተመራ ባለበት በእነዚህ 2 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን ውስጥ አለፈች? በምን ውስጥ ትገኛለች? የኢትዮጵያ ጠላቶችስ ለምንድን ነው ቤተ ክርስቲያኒቱን አምርረው የሚጠሏት? የኢትዮጵያ ታሪካዊ ጠላቶች ሁሉ በእሳትም በሰይፍም ጉልበታቸውን የፈተሹት በቤተ ክርስቲያኒቱ ላይ ነው። ምክንያቱም ሕዝቡን አንድ አድርጋ የያዘች እርሷ በመሆኗ ነው። አገሪቱን ቅኝ ተገዢ ሕዝቡን ባሪያ ለማድረግ ከዚያም አልፎ ቀስ በቀስ ነጮችን እያመጡ በማስፈር እንደ አውስትራሊያ፣ እንደ ሰሜን አሜሪካና እንደ ሰሜን አፍሪካ ዜጎችን አጥፍተው የነጮች ብቻ አገር ለማድረግ የመጡ ጠላቶች ቤተ ክርስቲያኒቱን የቻሉትን ሁሉ አድርገውባታል። የመጡት ሁሉ እንደያመጣጣቸው እርሷን አጥፍተው እስላሙም፣ ካቶሊኩም፣ ፕሮቴስታንቱም እራሳቸውን ለመተካት እስከ ጥግ ድረስ ተጉዘዋል። የተጓዙበት መንገድ ደግሞ ሕዝቡን በቋንቋ ለያይቶ እርስ በርስ አዋግቶ ካደከሙ በኋላ በቀላሉ ቀኝ ተገዢ ማድረግ ነበር። መደለያውም በየመንደሩ የይስሙላ ሹመት መናኘት ነበር። ለጊዜው ጥቂት ባንዳዎችን አግኝተው የራሳቸውን ወገን እንዲፈጁ ቢያደርጉም ለፍጻሜው አልተሳካላቸውም። ምክንያቱም ሚኒሊክ የማሉበት የድንግል ማርያም ስምና ታቦተ ጊዮርጊስ የተለያየ ቋንቋ ቢናገርም ሕዝቡን አንድ ስላደረገው ነው። ስለዚህ የዓላማቸው እንቅፋት ይህች ታቦትና መስቀል ይዛ የምትዘምት፣ በጦር ሜዳ ሳይቀር ድንኳን ተክላ የምትቀድስ፣ ለባዕድ እንዳትገዛ ምድሪቱን ጭምር የምትገዝት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። የሰሞኑ መሪዎችን መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዳናገራቸው ኦርቶዶክስ አገር ናት። ስለዚህ በአገሪቷ ላይ በጠላትነት የተነሱ ሁሉ መመሪያቸው ኢትዮጵያን ለማፍረስ ኦርቶዶክስን ማፍረስ የሚል ነው። በ1960ዎቹ መጨረሻ እግዚአብሔር የለም ብለው የተነሱ ደርግን፣ ኢህአፓን፣ ህወሓትን ወዘተ የመሳሰሉ የፖለቲካ ድርጅቶችም ባለ በሌላ ኃይላቸው የዘመቱት በቤተ ክርስቲያኒቱ ላይ ነው። አገሪቱን ወደ ኋላ ያስቀረች ኦርቶዶክስ ናት፣ ኦርቶዶክስ የነፍጠኞች ናት ወዘተ እያሉ ዘመቱባት። ኦርቶዶክስ በገዛ ሀገሯ አንገቷን እንድትደፋ የባዕድነት ስሜት እንዲሰማት ከትናንት እስከ ዛሬ ተረባረቡባት። እንደሚታወቀው በ1983 ዓመተ ምህረት ኢህአዲግ የአገሪቱን ስልጣን ሙሉ በሙሉ ከተቆጣጠረ በኋላ የመጀመሪያ ስራው ጣሊያን በ5ቱ ዓመት የወረራ ዘመን ሞክሮት ያልተሳካለትን የቋንቋ ፌዴራሊዝምን ተግባራዊ ማድረግ ነበር። አደረጉት። በመቀጠልም የቤተ ክርስቲያኒቱን መዋቅር ሙሉ በሙሉ ተቆጣጥረው ሿሚና ሻሪ ሆኑ። በቤተ ክርስቲያኒቱ ተቋማት ላይ የሚሾሙትም ታማኝ ካድሬዎች በመሆናቸው የነበራትን መብት ሁሉ አሳጧት። እና አቦይ ስብሃት የኦርቶዶክስን አከርካሪ ሰብረናል ብለው ፎከሩባት። ጳጳሳቱንም አይረቡም ብለው ዘለፉባት። እነ ተፈራ ዋልዋም ኢህአዲግ በምርጫ 97 በመሸነፉ ኦርቶዶክስ የነፍጠኞች ዋሻ ናት ብለው በአደባባይ ዘለፏት። በውስጥ ድርጅትም ዋና ተጠያቂ ማኅበረ ቅዱሳንን አደረጉ። ማኅበሩን እንዲገዳደርላቸውም ተሐድሶን ከጀርባም ከውስጥም ሆነው ይደግፉት ጀመር።
ነፍሳቸውን ይማረውና ጠቅላይ ሚኒስትር መለስ ዜናዊም በፓርላማ ላይ ማህበሩን ከነ አልቃይዳ ጋር አነጻጽረው ተናግረውታል። እና አቦይ ፀሐዬም ቤተ ክህነት ድረስ እየተመላለሱ ማህበሩ እንዲዘጋ በረከታቸው ይደርብንና በብፁዕ ወቅዱስ አቡነ ጳውሎስ ላይ ተጽዕኖ ለማድረግ ሞክረዋል። መንገዱን ሲያመቻችላቸው የነበሩት ደግሞ እነ ንብረ እድ ኤልያስ አብርሃ እና አባ ሰርቀ ነበሩ። እንደ ክርስቲያን ጠላት ባይኖረንም ወዳጅም ጠላትም እንደሚያውቀው ከ1983 ዓመተ ምህረት ጀምሮ በየስፍራው አብያተ ክርስቲያናት ተቃጥለዋል። ካህናት ታርደዋል። ምዕመናን ተፈናቅለዋል። የአሰቦት መነኮሳት ታርደዋል። ከ11 ዓመት በፊት ጅማ አካባቢ ከአጋሮ ወጣ ብሎ የገብረ መንፈስ ቅዱስ በዓልን ለማክበር የተሰበሰቡ ካህናትና ምዕመናን በገጀራ ተጨፍጭፈዋል። የመስቀልና የጥምቀት ማክበሪያ ቦታዎችን እየተነጠቁ ለሌሎች የእምነት ተቋማትና ኢንቨስተሮች ተሰጥተውብናል። ታቦቶቻችን ተደፍረውብናል። ቤተ ክርስቲያኒቱ እንደ አገር ባለቤት እንደ አገር ባለውለታ ሳይሆን የታየችው እንደ መሬት ወራሪ ነው። ይህን ነገር ቀሲስ በላይም ደግሞ ተናግሮታል። እንግዲህ ሰሞኑን ወደ ደቡብ የዞረውና ተጠናክሮ የቀጠለው አብያተ ክርስቲያናትን የማቃጠል ሴራ ካለፈው የቀጠለ ነው። በኢህአዲግ የአገዛዝ ዘመን ለክርስቲያኖች ማረጃ የተዘጋጁ በአረብኛ የተጻፉባቸው ሰይፎች በየቦታው ሲሰራጩ ብዙ ጊዜ በቁጥጥር ስር የዋሉበት ጊዜም ነበር። በወቅቱ social media ው እንደዛሬው ስላልተስፋፋ ብዙ ነገር ተዳፍኖ ቀርቷል። ቤተ ክርስቲያን ግን ያለፈው ቁስል ሳይሽርላት በቁስል ላይ ቁስል እየተጨመረላት ነው። እንደ አያያዙ የሚቆም አይመስልም። እስከ ዛሬ ድረስ የተበደለችውን ሁሉ እንዳትናገር ሲያፍኗት የነበሩት በመዋቅሯ ውስጥ ተሰግስገው የነበሩ ካድሬዎች ነበሩ። ዛሬም አሉ። ይህማ ፖለቲካ ነው እያሉ ሰውን ሲያሳቅቁ ኖረዋል። ፖለቲካስ ቢሆን የተፈቀደው ለእነርሱ ብቻ ነው። ኢህአዲግ የኢትዮጵያ ታሪክ የ100 ዓመት ታሪክ ነው የሚለውን እንደ ሃይማኖት ይዞ የተቀመጠ ድርጅት ነው። ቤተ ክርስቲያን ደግሞ የ5000 ዓመት ታሪክ ነው ትላለች። ኢህአዲግ የታሪክ ትምህርትን ከየትምህርት ቤቱ ጠራርጎ አስወጥቷል። ከቤተ ክርስቲያን ግን ሊያስወጣ አልቻለም። ምክንያቱም ቤተ ክርስቲያን በሰንበት ትምህርት ቤቶች፣ በመንፈሳዊ ኮሌጆች፣ በማኅበረ ቅዱሳን በኩል የዩኒቨርሲቲ ተማሪዎች በግቢ ጉባኤያት፣ ምዕመናንም በየአውደ ምሕረቱ የአገሪቱን ታሪክ እያስተማረች ነው። እንደሚታወቀው አብዛኛው የአገሪቱ ታሪክ የቤተ ክርስቲያኒቱ ነው። ስለሆነም ኢህአዲግ በቋንቋ የከፋፈላትን ሀገር በሚፈልገው ፍጥነት መበታተን ባለመቻሉ እንደ እንቅፋት የሚቆጥረው ቤተ ክርስቲያኒቱን ነው። ስለዚህ መፍትሄ ሆኖ ያገኘው ቤተ ክርስቲያኒቱን በቋንቋ ሸንሽኖ ማዳከም ነው። በውጭ ሀገርም ቢሆን የአንድ ቋንቋ ተናጋሪዎች ብቻ የሚያዙባቸው አብያተ ክርስቲያናት አሉ።